ወደ ኢየሩሳሌምም ሲሄድ ከከተማዎች መንደሮች እያስተማረ ያልፍ ነበር። አንድ ሰው ጌታ ሆይ የሚድኑ ጥቂቶች ናቸውና አለው። እርሱም እንዲህ አላቸው፣ በጠበበው በር ለመግባት ተጋደሉ።
ምን በሉ?
ተጋደሉ።
አሜን።
አሜን።
ምኖች ጥቂቶች ናቸው?
የሚድኑ ጥቂቶች ናቸው።
ስንት ናቸው? እስኪ ቀኛችሁን ከፍ አድርጉና የሚድኑ ትንሾች ናቸው።
የሚድኑ ጥቂቶች ናቸው።
እኛ church ጌታ ይባረክ። በኢትዮጵያ ውስጥ 277 church አለ። አቤት የነቢያቶች ብዛት! በግልጽና ግልጽ በማይሆን መንገድ ወደ 11 ሺህ ነቢያቶች አሉ በእኛ church ብቻ። አባላት ከሆነ ምን ይቆጠራል? አያለው። አዲስ አበባ ቤት ብዙ ጉባኤ፣ ቢሾፍቱ ብዙ ጉባኤ፣ ሞጆ ብዙ ጉባኤ፣ አዳማ ብዙ ጉባኤ፣ ነገም አለ ብዙ ጉባኤ። ሳየው በየቦታ ሰው ብዙ ነው። ግን ቃሉ እንዲህ ይላል፣ የሚድኑ ጥቂቶች ናቸውና። እሺ።
እርሱም እንዲህ አላቸው፣ በጠባቡ በር ለመግባት ተጋደሉ።
በየትኛው በር?
በጠባቡ።
በምን አይነት በር?
በጠባቡ በር።
በጠባብ በር። ይሄ ማለት እንደምናየው አንዳንዴ ትልቅ ባስ አለ። ባስ ውስጥ ቦታ ከሞላ አስቸጋሪ ከሆነ ሮጠን ታግለን እንደምንገባው ሳይሆን ከዛ ያለፈ ነገር እኛ ታግለን የምንከፍተው በር የለም። ኢየሱስ ሞተልን፣ በሩ ተከፍቷል። ግን ተጋደሉ ነው የሚለው። በጣም መጋደል አለባችሁ። ተጋደሉና ተጋፉ ይለያል። ተጋፉ ሳይሆን ተጋደሉ።
በጠባቡ በር ለመግባት ተጋደሉ እላችኋለሁና ብዙዎች ሊገቡ ይፈልጋሉ አይችሉምም። ባለቤቱ ተነስቶ በሩን ከቆለፈ በኋላ እናንተ በውጪ ቆማችሁ ጌታ ሆይ ጌታ ሆይ ክፈትልን እያላችሁ በሩን ልታንኳኩ ትጀምራላችሁ። እርሱ መልሶ ከወዴት እንደሆናችሁ አላውቃችሁም ይላችኋል።
የሚድኑ ጥቂቶች ናቸው። ጠባብ በሆነ መንገድ ለመግባት ትጉ፣ በርቱ፣ ተጋደሉ። የትኛው ነው ጠባብ መንገድ? አሁን እንደምታውቁ በዚህ ምድር ላይ ብዙ ጉዳይ ነው የሚያስፈልገን። ቤት ያስፈልጋል፣ ሚስት፣ ባል፣ ልጅ፣ ኑሮ፣ ህይወት፣ የኑሮ ውድነት፣ ሁሉ ጉዳይ ላይ እንቸገራለን፣ እንጨነቃለን። ክርስትናችን የሚሰርቅ ብዙ ነገር አለ። ጸንተን እንዳንቆም፣ ሮጠን እንዳንሄድ፣ ወስነን እንዳንወስን፣ ቃል ገብተን እንዳንጸና፣ ዓለም ክጅ ያለው ድጋሜ እንደክማለን። ላንተ ይኖራለሁ ድጋሜ እንደክማለን። አንተ የህይወቴ ጌታ ነህ። እሁድ church፣ ሮብ ጠንቋይ ቤት፣ አንተ ብቻ ታድነኛለህ። ትንቢቱ ይቆያል፣ ቃሉ ይቆያል። እስከዛ በአቋራጭ እንደክማለን። ትላንትና ጠንካራ ፓስተር ወድቋል። ትላንትና ጠንካራ ነቢይ ወድቋል። ትላንትና ጠንካራ ዘማሪ ዛሬ የለም። ትላንትና አባቶች ዛሬ የሉም። ገባ ወጣ፣ ገባ ወጣ፣ ገባ ወጣ። አንዳንድ ሰዎች እንትና አይታችሁ ነው ጌታ ተቀበላችሁ። ያ ሰው ግን ዛሬ የለም። አንዳንድ ሰዎች አላችሁ እንትና ተጸልዮ ነው የተፈወስከው፣ እሱ ግን ዛሬ የለም። ፊተኞች ኋለኞች፣ ኋለኞች ፊተኞች ይሆናሉ። ኢየሱስ ጌታ ነው። እንደምታውቁ ሁላችን ከልብ ሰው ተኝቶ ከሆነ ህያውና እዚህ ጋር እስቲ ወንድማችን ነቢይ ህያው ቆሞ እያየ ነው። እስቲ አይንን ጨፍን። ተኝቶ ቢሆን ያያል አንዴ ኢየሱስ ያያል እንዴ? እኔ እንዲህ አልኩ እንዲህ አልኩ ላጠፋ አልኩ፣ ግን አላየም። ቢያይ ኖሮ ድጋሚ እዚህ አያገለግልም። እስቲ ቀኝን ከፍ አድርግና ሁላችን እንሞታለን በሉ። ድገሙና እስቲ ሁላችን እንሞታለን። እስቲ ድገሙና ኢየሱስ ይመጣል። ሞት እንዳለ ለማሳየት ያክል ነው ይሄን እንቅልፍ ጌታ የሰጠን። አሁን ትተኛለህ፣ አሁን ትነሳለህ። ሳትነሳ በዛው ልትቀር ጊዜ አለ። ስትሞት እንዲህ ነህ። አሁን ተኝተህ ማን ምን እያደረገ እንዳለ እንደማታውቅ ሁሉ በቅርብ ጊዜ ውስጥ ትሞታለህ። ይወቅ፣ ንቃ፣ በርታ።
ማለት ነው። ይሄ ጊዜ በደንብ ካሰባችሁና በደንብ እሺ ካላችሁ ሉትራን እንዲህ ነው ያለው፣ ለዘላለም እንደሚኖር ሰው እሰራለሁ፣ ዛሬ እንደሚሞት ሰው እዘጋጃለሁ። ከየትኛው ዓመትና ከየትኛው ጊዜ በላይ በተለይ አሁን ምንድነው አንተ እንደ ሰው አንድ እንጀራ በልተህ የምተኛው? ቀን ማታ ሌሊት ትሮጣለህ ትሮጣለህ። ምን ልትሆን ነው? ረዥም እቅድ አለኝ። ንስሐ መግባት፣ ለጌታ ያለው ርኅራኄ፣ ከሰው ጋር ያለው አንድነት፣ በከተማ መልካም፣ በገጠር መልካም፣ በመንደር መልካም፣ በትዳር መልካም፣ ለልጆች መልካም፣ ለ church መልካም። መልካም መሆን እስከ መቼ ነው? ማን ያውቃል? ዛሬ ጌታ ከመጣስ፣ ሰሞኑ ከሞቱስ? ዛሬ ጊዜ አለኝ ለንስሐ፣ ዛሬ ጊዜ አለኝ ለአምልኮ፣ ዛሬ ጊዜ አለ ለመሮጥ፣ ዛሬ ጊዜ አለ ለማገልገል። ግን ማንም ምንም መስራት የማይችልበት ቀን ከፊት አለ። ቀን ሳለኝ የላከኝ ስራ እሰራለሁ። ሁሌ አንሰራም፣ ዛሬ እንችላለን። ኢየሱስ ጌታ ነው። መጡና እነዚያ ፍልስጤማውያን እንዲህ ያሉ ለሳምሶን፣ አንድ ላይ ነበሩ ሲጫወቱ እንዲህ አለ፣ አንድ ተረት ነው የምጠይቀው አለ። አንድ ተረት እጠይቃለሁ። ያንን ተረት የመለሰ ሰው ካለ እሸልማለሁ። እስቲ ምንድን ነው አሉ። ከሚበላ ነገር የሚበላ፣ ከመጥፎ ነገር ጣፋጭ ተገኘ። ይሄን ካገኛችሁ እሸልማችኋለሁ፣ ካላገኛችሁ ግን የሆነ ቅጣት አለ አላቸው። አሰቡ፣ ምንም የለም። አሰቡ፣ ምንም አይታወቅም። አሰቡ፣ ምንም አይታወቅም። ከኋላ በኩል መጡና ለሳምሶን ባለቤት እንዲህ ነው ያሉት፣ እኔ የምልሽ ይህን ሰውዬው አንቺ ያገባሽ ነው ልታዘርፍ ነው እንደ ያገባሽው? አሁን እሱ ምን እንዳሰበ አይገባንም። አንቺ ግን ጠይቁና ተረጂው። ከዛ ግን ይሄን ጉዳይ ካላመጣሽ አንላቀቅም ነው ያሏት። የሳምሶን ሚስት መጣችና ለሳምሶን ሳሚዬ እንዴት ነህልኝ? ሁሉ ሰላም ነው? ለመሆኑ ከሚበላ ነገር የሚበላ ከክፉ ነገር ጣፋጭ ተገኘ። ይሄ ተረት ምንድን ነው ምስጢሩ? ለአባትም አልተናገርኩም፣ ለእናትም አልተናገርኩም። ይሄ ምስጢር ነው፣ አልነግርሽም አላት። ለመሆኑ ትወደኛለህ? እወድሻለሁ። ትወደኛለህ? እወድሻለሁ። የምትወደኝ ከሆነማ ንገረኝ አለች። አልነግርሽም። በደንብ አስቸገረችው። ከዛ ነገራት። መታ ለነሱ ነገረቻቸው። እነሱም እርሱን አገኘ ብሎ መጡ። የተረቱ ትርጉማ ይሄ ይሄ ነው ብሎ ነገሩት። ሳምሶን ያለው እንዲህ ነው፣ በጊደሬ ባታደሱ ኖሮ ይሄን መልስ አታገኙ ነበረ። ምንጩን አውቅ ያለው ግን እግዚአብሔር እንዲህ እያለ ነው፣ ሳምሶን ምስጢር ነው ብያለሁ፣ አትናገር ብያለሁ፣ ለማንም አታወራ ብያለሁ፣ ለአባቴ እንዳትናገር ብያለሁ፣ ለጓደኛ ብያለሁ፣ ለእናቴ ብያለሁ። አንተ ግን አሁን ያው ዛሬ ጀምረሃል፣ ዛሬ ጀምረሃል። ዛሬ maybe በጨርቅ ነፃ ወጥተሃል። እነዚህ ሰዎች ዛሬ ካንተ ጨርቅ ወስዷል፣ ነገ ዓይንን ይወስዳሉ፣ ነገ ዓይንን ይወስዳሉ። መውጣት ማትችልበት ቀን ከፊት እንዳለ ይወቅ። በጊዜ ንቃ እንጂ። ሳምሶን ጠጋ ብሎ ሴት እንዲህ ነው እንዴ? ሴት እንዲህ ነው? ልብ ሌላ አፍ ሌላ ማለት ብሎ መንቃት ነበረበት፣ ግን አልገባውም። እወዳለሁ አፏ ሌላ፣ ከውስጥ በኩል ቀብድ፣ አፍ ሌላ፣ ልብ ሌላ። አብርሃም ግን ደስ ይለኛል። አብርሃምና ሎጥ ወጡ፣ አንድ ላይ ወጡ። ከተወሰነ ጊዜ በኋላ የአብርሃምና የሎጥ ልጆች ተጣሉ በግጦሽ። አብርሃም ያለው እንዲህ ነው፣ ሎጥ የገባ አንድ ነገር አለ። ዛሬ የአንተ እረኞችና የኔ እረኞች በግጦሽ ተጣሉ። ይሄ ጥል እያደረ ሲሄድ ነገ እኔና አንተ መውጣት ወደማንችለው ቦታ ነው የምንገባው። በጊዜ እንለያይ። በል ምረጥ፣ ከፈለግ ሰሜኑን ምረጥ፣ እኔ ደቡቡን፣ ከፈለግ ምስራቁን ምረጥ፣ እኔ ምዕራቡን። ምክንያቱም ዛሬ ጭስ ነው፣ ነገ እሳት ነው የሚሆነው። በጭስ ያለ ጉዳይ እናጥፋ። ያንተ ሰራተኞች የኔ ሰራተኞች የሚጣሉ ከሆነ ነገ እኔና አንተ ከምንጠፋ እኔ የገባ አንድ ነገር ተረድቻለሁ።
ከፊት ያለው ጊዜ መጥፎ ጊዜ ሳይመጣ ዛሬ ጉዳይ እናስተካክል። ኢየሱስ ጌታ ነው። እስቲ ጉባኤ አንዴ ኢየሱስ ጌታ ነው ይበል። ድገሙና ኢየሱስ ጌታ ነው በል እስቲ።
ኢየሱስ ጌታ ነው።
እግዚአብሔር አሁን ባለው በኢትዮጵያ ምድር አሁን ላለው ለዚህ generation፣ አሁን ላለው ለአንተ ለአንቺ፣ ምንም ወጣት ብትሆን፣ ምንም ፍንዳታ ብትሆን፣ ይሄ የሚያክል ጫማ ብታደርግ፣ ጸጉርን እንዲህ ብታደርግ፣ ዛሬ ግን ጊዜ አለ። የማወራው አንድ ነገር አለ። አንዳንድ ሰዎችን አሁን ባለው ሁኔታ ውስጥ በትንሽ ጉዳይ ሰይጣን እንዲህ እንዲህ እያደረገ ነው። በይቅርታ ማናልፍ ቀን እየመጣ ነው ያለው። በይቅርታ፣ በይሉኝታ፣ በ shame፣ አራ ባሌ፣ አራ አጎቴ፣ አራ አማቼ፣ አራ የአንድ church፣ አራ መንፈሳዊ አባቴ፣ አራ መንፈሳዊ ልጆች እስከማትሉ ድረስ በእናንተ አቅም የማይመለስ ግን ዛሬ ላይ ጌታ የሚያሳየው ነገር አለ። ይሄ ሰው ላንቺ እንደማይሆን፣ ይሄ ሰው ላንተ እንደማይሆን፣ ይሄ ሐዋርያ ላንቺ እንደማይሆን፣ ይሄ እንትና ላንተ እንደማይሆን፣ ይሄ መስሪያ ቤት እንደማይሆን፣ ይሄ ጓደኛ እንደማይሆን ጌታ እያሳየ ያለው ምዕራፍ አለ። ለአንዳንድ ሰዎች ልታመልጡ ዘመን ደርሰዋል። እስኪ ከዚህ ጉባኤ መካከል ስር ነቀል ለውጥ ይሁን የሚል ሰው ካለ እጅ ያሳየኛል። ስር ነቀል ለውጥ ትፈልጋላችሁ? ስር ነቀል ለውጥ ይሁን፣ ነፃ መውጣት ይሁን፣ ታሪክ ይለወጣል።
አዎ። አሜን።
እስኪ ቀኝ ከፍ አድርግና ተራ ቦታ ላይ ወድቄ አልቀርም በል እስኪ።
ተራ ቦታ ላይ ወድቄ አልቀርም።
ለአምላኬ እኖራለሁ በል እስኪ አንዴ።
ለአምላኬ እኖራለሁ።
አሜን አትሉማ?
አሜን።
አሜን አትሉማ?
አሜን።
እግዚአብሔር ከአንተ ጋር ይሆናል።
አሜን።
ታሪካችሁ ይቀየራል።
አሜን።
ኃይላችሁ ይታደሳል።
አሜን።
መንገድ ያማረ ይሆናል።
አሜን።
ነቢይ ሕያው ሰምተህ አታውቅም? አንዳንድ ሰዎች ጥሩ ደሞዝ እያገኙ ቶሎ ብለህ ይህን ስራ አቁም፣ ማታቆም ከሆነ ደሞዝ አለ እንጂ ህይወት ይጠፋል። ደስ ብሎ በስውር መዝገብ እየደለዘ አራ ይሄ ስራ ጥሩ ስራ የሚያበላ ነው፣ አይሆንልህም፣ ወጥመድ ነው፣ ነገ ይይዛል፣ ቶሎ አምልጥ። አንዳንድ ሰው አዲስ አበባ ያለው ሰው ከአዲስ አበባ ወጣና ሶዶ ግባ፣ ከአዲስ አበባ ሶዶ፣ አዎ ከአዲስ አበባ ሶዶ ግባ። የራሴ company አለ፣ ተው ለጊዜው hold አድርግ። ለምን እየመጣ ያለው ጉዳይ ላይ አይቼ ያለው ከ2 ወር በኋላ 5 ሚሊዮን ዕዳ መጣ። ትልቅ company ያለው ሰው እኮ የራሱ የህግ ባለሙያ አለ። ክስ ብነሳ ራሱ መልስ አይሰጥም። ቆይ የኔ የህግ ባለሙያ አለ እሱን ላማክረው ይላል። ኢትዮጵያ ውስጥ ብዙ አልተለመደ። በጣም ሀብታም የሆኑ ሰዎች የራሱ የሆነ የግል ዶክተር አለ። ምንም ቢያመው እንደማንም እዛ ሐኪም ቤት እዛ ሐኪም ቤት አይታገልም። ቤት ጠርቶ እስቲ ልጄን check አድርግ፣ እስቲ እኔን check አድርገኝ፣ ሙሉ medical check አድርግ። የራሱ የሆነ ሰው አለ። ማን ነው ከዚህ ጉባኤ መካከል በምድር ላይ አገልግዬ በምድር ላይ በልቼ ጠጥቼ ሊቀር አልፈልግም፣ መንግስተ ሰማያት ይፈልጋል ሰው ካለ እጅ ያሳየኛል። ነቢይ እስራኤል ለእኔ ምግብ እንደ አጋጣሚ ይሁን፣ ምግብ እንደ እግር መንገድ፣ ቤት እግር መንገድ፣ ሚስት እግር መንገድ፣ ልጆች እግር መንገድ፣ ግን ዋና አንድ ዓላማ አለ፣ መንግስተ ሰማያትን ይወርሳለሁ ምን ሰው ካለ እጅ ያሳየኛል። ትፈልጋላችሁ? ትፈልጋላችሁ? ከቁርስ ያለፈ ትፈልጋላችሁ? ከምሳ በላይ ትፈልጋለህ?
አዎ።
ከሚስት በላይ ትፈልጋለህ?
አዎ።
ከባል በላይ ትፈልጋላችሁ?
አዎ።
አራት ሀሳብ ነው የማወራው። ከዛ እጸልያለሁ፣ ትወርሳላችሁ።
አሜን።
ታሪካችሁ ይቀየራል።
አሜን።
ደስታችሁ ሙሉ ይሆናል።
አሜን።
ኃይላችሁ ይታደሳል።
አሜን።
አቅም ያማረ ይሆናል።
አሜን።
እኔ ሰው ሳይሆን እንዲያጨበጭብል የምፈልገው ጌታ ለእኔ ጎሽ እንድል ይፈልገው ሰው ካለ እጅ ያሳየኛል። ትፈልጋላችሁ?
አዎ።
ሰው ይሸወዳል፣ ጌታ አይሸወድም።
አሜን።
እኔ ከዚህ በኋላ ባለኝ ጊዜ ልጆቼን፣ ኑሮዬን፣ ትዳሬን፣ ቤተሰቦቼን ላስደስት ሳይሆን ለአምላኬ የሚል ሰው ካለ እጅ ያሳየኛል። ትፈልጋላችሁ?
አዎ።
ከዚህ በኋላ እንደ ባለፈው ለሚስት፣ ለባል፣ ለእናት፣ ለአባት ሳይሆን ለጌታ መሆን ትፈልጋለህ?
አዎ።
እጅን ከፍ አድርገህ፣ እጅን ከፍ አድርገህ። ሰው መሆን ትፈልጋላችሁ?
አዎ።
ትልቅ መሆን ትፈልጋላችሁ?
አዎ።
ትፈልጋላችሁ? እጅን ከፍ አድርግልኝ። በጌታ በኢየሱስም ከዛሬ ማታ ጀምሮ ተራ ቦታ ላይ እድሜ አያልቅም።
አሜን።
ዓለም አንተን አይበላህም።
አሜን።
ሴት አንተን አይበላህም።
አሜን።
ወንድ አንቺን አይበላሽም።
አሜን።
እንትና አንተን አይበላህም።
አሜን።
ከዓለም system ነፃ አውጥቻለሁ።
አሜን።
ለእግዚአብሔር ትኖራላችሁ።
አሜን።
እስኪ ቀኝ ከፍ አድርግና ለእግዚአብሔር እኖራለሁ በል እስኪ አንተ።
ለእግዚአብሔር እኖራለሁ።
አሁን ከዚህ በኋላ ለጌታ መኖር ትጀምራላችሁ።
አሜን።
ለሰው የማይቻል ለእግዚአብሔር
ይቻላል።
አሁን እንዲህ ሊሆን ነው። እኔ ዛሬ ጸልዬ ነው የሚሄደው።
አሁን በተራ ቦታ ያሉ ሰዎች ነገ በትልቅ ቦታ ይሾማሉ።
አሜን።
አሁን ከኋላ ያሉ ሰዎች በቅርብ ጊዜ ከፊት ይሸለማሉ።
አሜን።
ኢየሱስ ጌታ ነው።
አሜን።
ስለዚህ ይሄ የምትፈልጉ ከሆነ ዛሬ ከጌታ የሰማው አንድ ነገር አለ። በጥቂቱ የታመነ በብዙ ይሾማል።
ይሾማል።
አሜን።